ሰላም ሰላም፣ እንዴት ናችሁ? የደስ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ የምንማማረው እንግዲህ ስለ ድንች የጤና ጥቅሞችን ይሆናል ማለት ነው። እንዲሁም ድንችንስ ከመጠን በላይ መጠቀም ምን ምን አይነት የጤና ጉዳቶችን ያስከትላል የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። ከዛ በፊት እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበትና ለብዙዎች እንዲደርስ እንዲሁም የዩቲዩብ አልጎሪዝም ለብዙ ሰዎች እንዲያደርስና እንዲሁም አዲስ ከሆናችሁ ደግሞ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በታላቅ ትህትናና አክብሮት ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳቤ ስገባ እንግዲህ ድንች እጅግ በጣም በሀገራችን ውስጥ በከፍተኛ ደረጃ የሚመረት የምግብ አይነት ነው። ብዙ ጊዜ በቀዝቃዛና በወይና ደጋ አካባቢዎች በትልቅ ደረጃ የሚበቅል የምግብ አይነት ነው። በተለይ ደግሞ በሁላችንም ቤት የማይጠፋ በጣም affordable የሆነ ምግብ ነው። ብዙ ጊዜ costly ም አይደለም፣ ተመጣጣኝ የሆነ ምግብ ስለሆነ በቤታችን የማይጠፋ የምግብ አይነት ነው። ስለዚህ እጅግ በጣም ተመራጭ የምግብ አይነት ነው። ምክንያቱም በውስጡ ቫይታሚኖችን፣ ማዕድናትን፣ ፋይበር እንዲሁም antioxidant ኦችን የያዘ የምግብ አይነት ስለሆነ ተመራጭ ያደርገዋል ማለት ነው። በተለይ ደግሞ ስንጠቀመው ልጣጩን አብረን ብንጠቀመው ለሴሎቻችን እጅግ በጣም ጥሩ ነገሮችን የምናገኝበትን ይዘት ማግኘት እንችላለን ማለት ነው። ምክንያቱም ልጣጩ እንግዲህ ብዙ ጊዜ በድንችን በወጥ መልክ ቀቅለንም እንዲሁም በቺፕስ መልክ ስንጠቀም ቆዳ የላይኛውን part ልጠን ነው የምንጥለው እና ይሄ ስህተት ነው። ብዙ ጊዜ አብረን ብንጠቀመውና በምግብ መልክ ብናውለው የብዙ የቫይታሚን፣ የማዕድናት፣ የ starch ኦች እና የፋይበሮች ይዘትን የምናገኝበት ስለሆነ ጤናችን የምንጠብቅበት ሂደትን ማግኘት እንችላለን ማለት ነው። ስለዚህ ከልጣጩ ጋር አብረን ብንመገበው የተመረጠ ነው ማለት ነው። እንዲሁ እንደምናውቀው እንግዲህ ድንች በብዙ ንጥረ ነገሮች፣ ማዕድናትና ቫይታሚን እንዲሁም antioxidant የተሞላ ነው። በተለይ እነ ቫይታሚን ሲ፣ ቫይታሚን B6፣ ፖታሲየም፣ ማንጋኒዝ፣ ፋይበር፣ ፎስፎረስ፣ እነ ማግኒዥየምን፣ እነ ፖታሲየም፣ folate፣ niacin እና ሌሎችን ንጥረ ነገሮች ይዟል። እንዲሁም በእጅግ በጣም ጠቃሚ የሆኑ antioxidant ኦችን የያዘ ነው። በተለይ እነ carotenoid፣ anthocyanin፣ flavonoid እና phenolic acid የሚባሉ antioxidant ን ስለያዘ ለሴሎቻችን አስፈላጊ የሆኑ ንጥረ ነገሮችን የምናገኝበት የምግብ አይነት ነው ማለት ነው። ስለዚህ ብዙ ጊዜ ስንጠቀም በትክክለኛ ሂደትን አብስለን ከተጠቀምነው ድንች ለሴሎቻችን እጅግ በጣም አስፈላጊ ንጥረ ነገር የምናገኝበት የምግብ አይነት ነው ማለት ነው። ይህንን እንደ መግቢያ ካየን አሁን ደግሞ አንድ ባንድ የድንች የጤና ጥቅሞች ምን ምን ናቸው የሚለውን ስናይ አንደኛው ለምግብ መፈጨት እጅግ በጣም አስፈላጊ ነው ማለት ነው። ምክንያቱም በውስጡ እጅግ በጣም ጠቃሚ የሆኑ ፋይበሮችን፣ resistance starch ይዟል። እነዚህ ደግሞ ምን ያህል ጠቃሚ እንደሆኑ ይታወቃል። በተለይ ፋይበር እንግዲህ ሁለት አይነት ናቸው። በውሃ የሚሟሟና በውሃ የማይሟሟ ፋይበር ይዟል። በተለይ በውሃ የሚሟሟ fiber፣ የ soluble የሆነ ፋይበር ለአንጀቶቻችን ባክቴሪያዎች ወይም ደግሞ ይሄ gut bacteria በጣም ጠቃሚ ነው። በተለይ እነዚህ prebiotic ወይም ደግሞ microbiome ብለን የምንጠራቸው ቁጥራቸው ሲጨምርና በከፍተኛ መጠን መገኘት የአንጀታችን ግድግዳና አጠቃላይ የምግብ እንሽርሽሪት ቱቦ በእነሱ depend ይሆናል። ስለዚህ ጤንነቱ የተጠበቀ እንዲሆንና ስራውን በአግባቡ እንዲሰራ ያደርጋል ማለት ነው። እንዲሁም resistance starch ኦች ደግሞ ብዙ ጊዜ ወደ short chain fatty acid ይቀየራሉ። እነዚህ short chain fatty acid butyrate የሚባል produce ያደርጋሉ እና ይሄ butyrate ደግሞ preferred food ነው ለ gut bacteria እንግዲህ። ስለዚህ ቁጥራቸው እንዲጨምርና እነዚህ የ gut ባክቴሪያዎች፣ አጠቃላይ የ intestine ባክቴሪያ ቁጥራቸው ሲጨምር የምግብ እንሽርሽሪት ግድግዳ፣ ቱቦ እና ሌሎችም ነገሮች መጠበቅ ይችላል ማለት ነው። ይሄ ደግሞ ከ inflammation እንድንከላከል ያደርጋል። በተለይ አንዱ ችግር የሆነው በ GI ላይ ወይም ደግሞ የምግብ እንሽርሽሪት ቱቦ ላይ ትልቁ ችግር የሚፈጠረው የ inflammation መኖር ነው እና ይህም በማስወገድ የተስተካከለ የምግብ መፈጨት ሂደት እንዲኖር ያደርግልናል ማለት ነው። ሁለተኛ ለአጥንት ጤና ነው። በተለይ ድንች እንግዲህ ስንመገብ ጠቃሚ የሆኑ ማዕድናትን ስለምናገኝ፣ በተለይ እነ ፎስፎረስ፣ ማግኒዥየም፣ ካልሽየም እና ዚንክን ስለምናገኝ እነዚህ ደግሞ ምን ያህል ተመራጭ እንደሆኑ ይታወቃል። ምክንያቱም አጥንታችን ለብዙ ጊዜ ውፍረቱን ጠብቆ እንዲቆይ፣ እንዳይጣመምና እንዳይሰበር፣ በተለያየ ችግር እንዳይደርስበት የእነዚህ ማዕድናት እና macro እና micro nutrient ኦች መኖር እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችል አንዳንድ ችግር እንዲሁም after menopause ወይም ደግሞ እናቶች የወር አበባ ከቋረጡ በኋላ ሊከሰት የሚችል የኤስትሮጅን መጠን ማነስ እና የአጥንት መሳሳት ችግር እንዳይኖር ስለሚያደርግ ተመራጭ ነው ማለት ነው ድንች። ስለዚህ የእነዚህ source ኦች መገኛ ስለሆነ ለ osteoporosis እንዳንጋለጥ ያደርግልናል ማለት ነው። ሶስተኛ ለቆዳ ጥራት ነው። በተለይ ቆዳችን ንጹህ፣ አብረቅራቂ እና ውበቱን የጠበቀ እንዲሆን እንደ ቫይታሚን ሲ ያሉ ምግቦችን መገኛ ነው ድንች። የቫይታሚን B complex ኦችን የምናገኝበት የምግብ አይነት ነው። ይሄ ደግሞ ለ collagen መመረት በከፍተኛ ደረጃ ስለሚጨምር ቫይታሚን ሲ ቆዳችን የተለጠጠ እንዲሆንና elasticity ውን ጠብቆ እንዲቆይ፣ እንደዚህ ይሄ የመሸብሸብ፣ ላይን የማውጣትና አንዳንድ ችግሮች እንዳይፈጠሩ ያደርጋል። ስለዚህ collagen በከፍተኛ ደረጃ ሲመረት ደግሞ skin ኣችን ውበቱን የጠበቀ፣ አብረቅራቂና ሳቢ እንዲሆን ያደርጋል ማለት ነው። እንዲሁም ቫይታሚን B complex ኦች አሉ፣ እነዚህ እነ niacin፣ riboflavin እና ሌሎችንም ስለያዘ እነዚህ ደግሞ ምን ያህል ለቆዳችን አስፈላጊ እንደሆኑ ይታወቃል ማለት ነው። በተለይ ድንችን በመመገብም እንዲሁም በ scrub መልክም በመጠቀም ቆዳችን የምንጠብቅበት የምግብ አይነት ነው ማለት ነው። አራተኛ ለመገጣጠሚያ አካላት ነው። በተለይ ይሄ መገጣጠሚያ አካላት በበሽታ ብዙ ጊዜ inflammation ያጠቃቸዋል እና ይህን በመከላከል ከምንከላከልባቸው ምግቦች ውስጥ አንዱ ድንች ነው። ምክንያቱም ድንች የካልሽየም እና የቫይታሚን ሲ ሌሎችም እነ ቫይታሚን B complex መገኛ ነው። እነዚህ ደግሞ የመገጣጠሚያ አካላትን ችግር በመቅረፍ እጅግ ተመራጭ ነው ማለት ነው። በተለይ ካልሽየም እንግዲህ ለ bone ና ለመገጣጠሚያ አካላት በጣም ተመራጭ ነው። እንዲሁም ቫይታሚን ሲ ደግሞ እንደ anti infection ም antioxidant ም ባህሪ ያለው፣ ስለዚህ inflammation እንዳይኖር ይከላከልናል። ብዙ ጊዜ inflammation ሲኖር ስር ለሰደዱ በሽታዎች መንስኤ ይሆናል። በተለይ እንደ ሪህ እና ሌሎችም አንዳንድ የመገጣጠሚያ አካላት ችግር እንዳይከሰት ይከላከልናል ማለት ነው። ሌላው ደግሞ antioxidant ኦችን ይዟል። እነዚህ carotenoid፣ flavonoid፣ anthocyanin እና phenolic acid የሚባሉ antioxidant ኦችን ስለያዘ መርዛማ ንጥረ ነገሮች መገጣጠሚያ አካላት ላይ እንዳይፈጠሩ በማድረግ እጅጉን ይጠቅመናል ማለት ነው። አምስተኛ ለካንሰር ነው። በተለይ ካንሰር እንግዲህ ሊከሰት የሚችለው አንደኛ የ DNA change መኖር ነው። ሁለተኛ ደግሞ የ free radical ኦች መጠራቀም ነው። ሶስተኛ ደግሞ በተለያየ በኬሚካል፣ በጨረርና በተለያየ ነገር ስንጋለጥ ነው የሚከሰተው። እና ስለዚህ ድንች እንግዲህ በውስጡ starch resistance starch ይዟል፣ ፋይበር ይዟል፣ እነ ቫይታሚን ሲ እና ሌሎችን antioxidant ኦችን ስለያዘ ካንሰር ሴሎች እንዳያድጉና risk factor ኡን ለመቀነስ ተመራጭ ነው ማለት ነው። በተለይ ይሄ inflammation ሲከሰት ብዙ ጊዜ የኦክሳይድ ውጥረት ወይም inflammation ሲኖር ብዙ ጊዜ ስር ለሰደዱ በሽታዎች መንስኤ ይሆናል። የእነዚህ free radical ኦች መጠራቀም እነዚህ ነገሮች እንዲመነጩ ስለሚያደርግ ስር ለሰደዱ በሽታዎች እንደነ ካንሰር አይነት ይፈጠረና ድንች ይህንን ይቀርፍልናል ማለት ነው። ምክንያቱም እነዚህ starch ኦች እንዲሁም ሌሎች ፋይበሮች ስላሉ በተለይ ጠቃሚ ያልሆኑ የሴሎች ሲፈጠሩ እነሱን በማውደምና neutralize በማድረግ ያግዙናል ማለት ነው። ቫይታሚን ሲ እንግዲህ እንደ anti infection ም እንደ antioxidant effect ም አለው። የበሽታ የመከላከል አቅማችንም ስለሚጨምር ለአንዳንድ ችግሮች እንዳንጋለጥ ያደርጋል። ሌላው በውስጡ ጠቃሚ የሆኑ antioxidant ኦችን ይዟል። በተለይ እነዚህ carotenoid ኦች፣ እነ anthocyanin፣ እነ flavonoid እና phenolic acid ደግሞ ካንሰር እንዳይፈጠር free radical ኦችን ስለሚያስወግዱልን ለአንዳንድ ችግሮች እንዳንጋለጥ ያደርጋል ማለት ነው። ስድስተኛ ለአእምሮ ጤና ነው። በተለይ አእምሯችን በተለያየ የምግብ አይነቶች depend ይሆናል። ጥሩ ምግቦችን አዘውትሮ መመገብ ደግሞ የአእምሯችን የ brain ሴሎቻችን ጠቃሚ የሆኑ ነገሮችን እንድናገኝ ያደርጋል ማለት ነው። በተለይ ለፈጣን ትውስታ፣ brain ሴሎች እንዲገነቡና ከመርሳት ጋር ተያይዞ ሊከሰቱ የሚችሉ ነገሮችን በመቅረፍ እጅግ በጣም አስፈላጊ ነው ማለት ነው። በተለይ ቫይታሚን B complex ኦችን እና እነ ቫይታሚን ሲ ሌሎችንም antioxidant ኦችን ስለያዙ እነዚህ ደግሞ በጣም ተመራጭ ናቸው ማለት ነው ለጤናችን፣ ለፈጣን ትውስታና brain ሴሎች activate እንዲሆኑ፣ የ neuronal functional እንዲሆኑና ሌሎች ከነርቭ ጋር ተያይዞ ያሉ ችግሮችን ለመቅረፍ ድንች መሰል ነገሮችን ብንመገብ ተመራጭ ነው ማለት ነው። በተለይ ይሄ ቫይታሚን B complex ኦች እነ niacin፣ riboflavin ለ brain ሴሎቻችን እንደ ግንባታ ሆኖ ስለሚያገለግሉ ትክክለኛ የሆነ አእምሯችን መጠበቅ እንችላለን ማለት ነው። ሰባተኛ ለኩላሊት ጠጠር መፈጠር ነው። በተለይ ድንች እንግዲህ እንደ ቫይታሚን ሲ፣ ዚንክ እና ሌሎችን ቫይታሚን B complex ኦች መገኛ ነው። እና ይህ ደግሞ እነ ቫይታሚን ሲ የበሽታ የመከላከል አቅማችን በመጨመር የኩላሊት ሴሎች በተለያየ ጉዳት እንዳይጎዱ በማድረግ፣ ዚንክም እንደዛው የበሽታ የመከላከል አቅማችን ስለሚጨምር።
ከጠጠር ጋር ተያይዞ ያለውን ነገር ያስተካክላል። በተለይ ጠጠር እንዳይፈጠር እነዚህ ሁለት ንጥረ ነገሮች ዚንክ እና ቫይታሚን ሲ ተመራጭ ናቸው ማለት ነው። ምክንያቱም የ size ኡ እየጨመረ ሲሄድ የኩላሊት ኢንፌክሽን፣ አንዳንድ ነገሮች የኩላሊት ጠጠር መፈጠር ነገር ስለሚኖር ይህን በማስተካከልም ተመራጭ ነው ማለት ነው። ስምንተኛ ለልብ ጤና ነው። በተለይ ልባችን ከሚጎዱ ነገሮች ከፍተኛ የሆነ ጨው፣ ከፍተኛ የሆነ ኮሌስትሮል፣ ጠቃሚ የሆነ ኮሌስትሮል እና ከፍተኛ የሆነ ስኳር ነው። እነዚህ ሶስት ነገሮች by any means ልባችን ሊጎዱ ይችላሉ ማለት ነው። በተለይ ግፊትን በማምጣት እና የደም ስሮችን flexible እንዳይሆን በማድረግ ለአንዳንድ ችግር ያጋልጠናል። ስለዚህ ግፊትን ስለሚቀንስልን እነ ፖታሲየምን፣ ፋይበር እና antioxidant ኦችን ይዟል። እነዚህ ደግሞ ፖታሲየም እንግዲህ የልብ ስሮች ዘና እንዲሉና ለአንዳንድ ችግሮች እንዳይጋለጡ ያደርጋል። እንዲሁም ፋይበር ደግሞ ከፍተኛ የሆነ ኮሌስትሮል ካለ፣ በተለይ ጠቃሚ ያልሆኑ ኮሌስትሮል፣ triglyceride እና LDL የምንጠራቸውን በመቀነስ የደም ስሮች plaque እንዳይፈጠርና እንዳይጠቡ ስለሚያደርግ ወደ ደም ቅዳና ደም መልስ በስርዓት የደም ዝውውሩን በመጨመር ለአንዳንድ ችግሮች እንዳይጋለጥ ያደርጋል ማለት ነው። ስለዚህ ልባችን ጤነኛ እንዲሆን ያደርጋል። በተለይ ፖታሲየም የሶዲየም አለመመጣጠን ካለ፣ የውሃ አለመመጣጠን ካለ እነሱን ስለሚያመጣጥንልን ግፊት ሊያስከትል የሚችለውን የደም ስር ችግር በመቅረፍ ልባችን ጤንነቱን መጠበቅ ይችላል። ሌላው antioxidant ኦችን፣ ቅድም የጠቀስናቸውን antioxidant ኦች ደግሞ inflammation እንዳይከሰት፣ የልብ ሴሎች ላይ inflammation እንዳይኖርና እብጠት እንዳይኖር ስለሚከላከሉልን ለልባችን ጤናም ተመራጭ ነው ማለት ነው። ዘጠነኛ የስኳር መጠንን ለማስተካከልም ድንች አስፈላጊ ነው ማለት ነው። በተለይ ከፍተኛ የሆነ ፋይበር እንዲሁም ደግሞ ከፍተኛ የሆነ resistance starch ይዟል ማለት ነው። ይሄ ደግሞ የደም ውስጥ የስኳር መጠንን የኢንሱሊን ስራ በማገዝ እና resistance እንዳይፈጠር በማድረግ resistance ስለሚቀንሱልን ብዙ ጊዜ counter regulatory ሆርሞኖች አንዳንድ እንዳይበዙ ያደርጋል ማለት ነው። ስለዚህ እነዛ counter regulatory ሆርሞኖች ሲጨምሩ ደግሞ የኢንሱሊን ይቀንሳል እና ስለዚህ ይህን በማስተካከል ሂደት ተመራጭ ነው። በተለይ እነዚህ resistance starch ኦች ብዙ ጊዜ type 2 DM እንዳይፈጠር ስለሚያደርግ risk factor ኡን ይቀንሱልናል። ስለዚህ ሁለት ነገሮችን ስለያዘ ስኳር balance እንዲሆን ያደርጋል ማለት ነው። በተለይ አንዳንድ research ኦች እንደሚያስረዱት resistance starch ያላቸውን ምግቦች አዘውትሮ የሚመገቡ ሰዎች 33% አካባቢ የደም ውስጥ የስኳር percent ን መቀነስ ይችላሉ ይላል እና አዘውትረን ብንጠቀም ድንችም ይሄ ጥቅም አለው ማለት ነው። መጥነን መጠቀም ማለት ነው። 10ኛ የበሽታ የመከላከል አቅማችንም እንዲጨምር ያደርጋል። ብዙ ጊዜ ድንች እንግዲህ የቫይታሚን ሲ መገኛ ነው። ቫይታሚን ሲ ደግሞ ሁለት አይነት function አለው እዚህ ላይ፣ anti infection ባህሪም አለው፣ antioxidant ባህሪም አለው ማለት ነው። ስለዚህ ኢንፌክሽን እንዳይፈጠርና መርዛማ ንጥረ ነገሮች ሴሎቻችን እንዳይጎዱ ያደርጋል ማለት ነው። ሌላው ደግሞ antioxidant ይዟል፣ carotenoid እና anthocyanin፣ ሌሎችንም phenolic acid ስለያዘ እነዚህ ደግሞ የበሽታ የመከላከል አቅማችን በመጨመር ይሄ ነጭ የደም ሴሎች boost እንዲሆኑ ያደርጋል ማለት ነው። ስለዚህ እነሱ boost ሲሆኑ ደግሞ በሽታ የመከላከል አቅማችን እንዲጨምር ያደርጋል ማለት ነው። 11ኛ naturally እንግዲህ እንደምናውቀው ድንች ከ gluten free ነው። ብዙ ጊዜ gluten content ያላቸው ምግቦች ሲመገቡ በጣም የሚረበሹ ሰዎች አሉ። በተለይ ደግሞ የ celiac disease ያላቸው ሰዎች ናቸው። ስለዚህ ድንች ከ gluten free diet ነው። ስለዚህ በተለይ እነ gluten content ያላቸው ምግቦች እንደነ ስንዴ፣ ገብስ እና ሌሎችን አይነት ምግቦች የሚመገቡ ሰዎች፣ የ celiac disease ያለባቸው ሰዎች የሆድ መነፋት፣ malabsorption syndrome፣ diarrhea እና አንዳንድ ነገሮች ይዳረጋሉ። ስለዚህ ከዚህ free ስለሆነ እንደዚህ አይነት ችግር ያለባቸው ሰዎች ቢመገቡት ተመራጭ ነው ማለት ነው። 11ኛ እንደ አጠቃላይ እና የመጨረሻው 11ኛ ስናይ ድንች እንግዲህ እንደ versatile ነው። Versatile food እየተባለ ይጠራልና ምክንያቱም በተለያየ ነገር መጠቀም ስለምንችል ቀቅለን መመገብ እንችላለን፣ በወጥ መልክ መመገብ እንችላለን፣ በቺፕስ እና በተለያየ ነገር መመገብ እንችላለን እና ከተለያየ ምግብ ጋር እንደ salad የተለያየ ነገር ስለሚጠቅም versatile ነው ማለት ነው። ስለዚህ በተለያየ ነገር ስለምንጠቀም variety የሆነ ምግብ content ስላለው እና እንደምንፈልገው ስለምንጠቀመው versatile የሆነ ምግብ ነው ማለት ነው። ነገር ግን ከዚህ በተጨማሪ እንደው ስህተቶችን ስናይ ድንችን ስንመገብ የምንሰራቸው አንዳንድ mistake ኦች ወይም ደግሞ ስህተቶች አሉ። ብዙ ጊዜ ለረጅም ጊዜ ማብሰል፣ ብዙ ጊዜ ለረጅም ጊዜ ስናበስለው የቫይታሚን ሲ፣ ቫይታሚን B complex እና አንዳንድ ማዕድናትና ቫይታሚንን ይዘታቸውን ስለሚቀንስ ለረጅም ጊዜ ማብሰል አያስፈልግም ማለት ነው። ስለዚህ ለተወሰነ ደቂቃ አብስሎ መጠቀም ድንችን የተመረጠ ነው። ምክንያቱም ለብዙ ጊዜ ሲበስል ጠቃሚ የሆኑ ንጥረ ነገሮችን ይዘታቸውን ስለሚያጣ ስለማናገኝ በከፍተኛ ደረጃ ለብዙ ጊዜ ማብሰል አያስፈልግም ማለት ነው። ሁለተኛ ደግሞ ከፍተኛ ሙቀት መጠቀም ነው። ብዙ ጊዜ ለምሳሌ ድንችን ስንጠብስ እንደ የተለያየ ነገር ስናደርግ ከፍተኛ ሙቀት እንጠቀማለን። ይሄ ደግሞ የተለያየ ችግር ሊያጋጥመን ይችላል። በተለይ acrylamide የሚባል ለካንሰር አጋላጭ የሆነ ንጥረ ነገር ወይም ውህድ ይፈጠራል ማለት ነው። ስለዚህ ለብዙ ሲበስል acrylamide የሚባል ውህድ ስለሚፈጠር ይሄ acrylamide ደግሞ የካንሰር ሴሎችን እንዲያድጉ ስለሚያደርግ ይሄም በብዙ ጊዜ ለሙቀት መጠቀም አያስፈልግም ማለት ነው። ሶስተኛ በጣም ብዙ ዘይት መጠቀምም፣ በተለይ ብዙ ስንጠቀም ድንችን በቺፕስ መልክና በወጥ መልክ ስንጠቀም በብዙ ዘይት እንጠብሰዋለን እና ይሄ ደግሞ ለልብ በሽታ እጅግ በጣም ከባድ ነው። በተለይ የደም ስሮችን ይሄ ጠቃሚ ያልሆነ ኮሌስትሮል ስለሚበዛ የደም ስሮችን የደም ዝውውርን ተስተካክሎ እንዳይሄድ ስለማናደርግ ለአንዳንድ ለልብ በሽታ ተጋላጭ እንዲሆን ያደርጋል። በተለይ ደግሞ የኮሌስትሮል መብዛት እና አንዳንድ ችግሮች ለልብ በሽታ ስለሚያጋልጠን ብዙ ዘይት መጠቀም አስፈላጊ አለ። በተለይ ዘይት ስንጠቀም መርጠን ቢሆን የተመረጠ ነው ማለት ነው። አሪፍ የሆኑ ዘይቶችን መጠቀም ማለት ነው። አራተኛ በተለይ ደግሞ የተቀቀለበትን ውሃ መድፋትም ስህተት ነው። ብዙ ጊዜ ድንች ስንቀቅልና አንዳንድ ነገር ስናደርግ ድንች ጠቃሚ የሆኑ ንጥረ ነገሮችን ያሳጣናል ቀቅለን ውሃውን ስንደፋው። ነገር ግን ውሃውን መጀመሪያ ቆንጆ አድርገን አጥበን ከላይ ያለውን መጥፎ ነገር አስወግደን ቀቅለን ውሃውን በተለያየ means ብንጠቀመው የተመረጠ ነው ማለት ነው። ምክንያቱም ከዛ ከውሃው ላይ ብዙ ንጥረ ነገሮች ስለሚገኙ ማለት ነው። ስለዚህ ባንደፋው የተመረጠ ነው። ሌላው ቆዳውን መላጥ ነው። ቅድም እንዳልነው መፋቅና መላጥ ደግሞ ቆዳውን ብዙ ንጥረ ነገሮችን ስለሚያሳጣ ባንፍቀውና ዝም ብለን ብንመገበው አሪፍ ነው ማለት ነው። ምክንያቱም ብዙ ንጥረ ነገሮችን እናጣለን። በተለይ እነዚህ resistant starch፣ ሌሎችም ማዕድናትና ቫይታሚን ፋይበር ስለምናጣ እነዚህ ደግሞ ምን ያህል አስፈላጊ እንደሆኑ ለሴሎቻችን ይታወቃል። ስለዚህ ቆዳውን ሳንገፍና ሳንልጥ ብንጠቀመው አሪፍ ነው ማለት ነው። ስድስተኛ ብዙ ጨው እና ቅቤ መጠቀም አያስፈልግም ስንሰራ። ምክንያቱም ብዙ ጊዜ ቅቤና ጨው ስንጠቀም ለምሳሌ ለልብ በሽታ ያጋልጠናል። ምክንያቱም የነ ሶዲየም መጨመር ለደም ግፊት ስለሚያደርግና ደም ግፊት ደግሞ በሂደት ስትሮክ፣ የልብ በሽታና አንዳንድ ችግሮችን ያጋልጣልና መጥነን ብንጠቀም አሪፍ ነው። ሌላው ደግሞ ብዙ ቅቤ መጠቀም፣ ይህ ደግሞ ከፍተኛ የሆነ ካሎሪ ስላለው ድንች የሆነ ሲጨመርበት ቅቤ አብሮ ከፍተኛ የሆነ ካሎሪ produce ያደርጋል እና እነዚህ ከፍተኛ የሆኑ ካሎሪዎች እና እንትኖች ደግሞ ለስኳር በሽታ ሊያጋልጡን ይችላሉ ማለት ነው። ለውፍረት ሊያጋልጡን ይችላሉ። እንዲሁም ይህ ውፍረት ሲመጣ ደግሞ ስር ለሰደዱ በሽታዎች መንስኤ ነው ማለት። ስለዚህ ብዙ ጨውና ቅቤ ባንጠቀም የተመረጠ ነው። ሰባተኛ ለፀሀይ ወይም ደግሞ ለብርሃን የተጋለጠ ድንች እንጠቀማለን ብዙ። ይሄ ደግሞ solanine የሚባል ንጥረ ነገር አለው። Solanine የሚባል ንጥረ ነገር ደግሞ ለሰውነታችን መርዛማ ነው እና ብዙ ጊዜ እነዚህን በብርሃን የተጋለጡ አረንጓዴ የሆኑና በሙቀት የተጋለጡ ድንቾችን ባንጠቀም አሪፍ ነው ማለት ነው። ምክንያቱም እርጥበት ላይ ማስቀመጥም እንደዚሁ መርዛማ ስለሚያደርገውና ለአንዳንድ ችግሮች ስለሚያጋልጠን እነዚህ ነገሮች ማስወገድ አለብን ማለት ነው። ሌላው ፍሪጅ ላይ በፍሪጅ ውስጥ መጠቀም starch ኡን እንዲቀንስ ያደርጋል። በተለይ ይሄ ከፍተኛ የሆነ starch ወደ free sugar እንዲቀየር ስለሚያደርግ free sugar ኦች ደግሞ ምን ያህል ጎጂ እንደሆኑ ይታወቃል። በተለይ የደም ውስጥ የስኳር መጠንን ስለሚጨምሩ ለሌላ ጉዳት ይዳርጉናል። ለስኳር በሽታና ለሌላ ለተለያየ ችግር ስለሚዳርጉን ፍሪጅ ውስጥም ባናስገባው የተመረጠ ነው ማለት ነው። ምክንያቱም starch ኡ ወደ free sugar ይቀየራል። ሌላው process ነው። Process በተለይ የተቀናበሩ ድንቾችን አብዝተን መጠቀም ነው ማለት ነው። ብዙ ጊዜ በቺፕስ መልክ ስንጠቀም ከፍተኛ የሆነ ጨውም ስለምናደርግበት፣ ዘይትም ስለምናደርግበት፣ እንዲሁም ስኳር ስለምናደርግበት ለኮሌስትሮል መብዛት፣ እነዚህ ደግሞ የኮሌስትሮል የ salt ና sugar መብዛት ለልባችን ጤና፣ ለኩላሊታችን እንዲሁም ለተለያዩ የሰውነት part ኦችን ጤና ጎጂ ነው። በተለይ በሂደት የልብ በሽታ፣ የኩላሊት በሽታ እና ስትሮክ ሊያመጣ ይችላል ማለት ነው። ስለዚህ process የሆኑ ነገሮችን አዘውትረን ባንጠቀም የተመረጠ ነው ማለት ነው። ዘጠነኛ በጣም ብዙ ድንች መመገብ ነው። ብዙ ድንች ስንመገብ ደግሞ እንግዲህ ከፍተኛ የሆነ ካሎሪ እና ከፍተኛ የሆነ ካርቦሃይድሬት ስላለው ለስኳር በሽታ ሊያጋልጠን ይችላል ማለት ነው። ለውፍረት ሊያጋልጠን ይችላል። ውፍረት ሲኖር ደግሞ ለአንዳንድ ችግሮች በሂደት ስለሚያጋልጠን ብዙ ባንጠቀም የተመረጠ፣ መጥነን at least በቂያችን ብንጠቀም አሪፍ ነው ማለት ነው። አስረኛ አረንጓዴ እና የበቀሉ ድንቾችን መጠቀም፣ ቅድም እንዳልነው solanine የሚባል ንጥረ ነገር ስላለው።
ጎጂ ነው ማለት ነው። ምክንያቱም ይሄ መርዛማ ንጥረ ነገር ሴሎቻችን damage ሊያደርግ ይችላል ማለት ነው። ለ DNA change ሊያመጣ ይችላል። እንዲሁም ካንሰር ነክ ሴሎች እንዲያድጉ ስለሚያደርግ ጥንቃቄ ብናደርግ ይመረጣል ማለት ነው። ሌላው ከዚህ ጋር ተያይዞ የምናየው መጥነን ወይም ደግሞ ከመጠን በላይ መመገብስ፣ ብዙ ጊዜ መጥነን ብንመገብ የተመረጠ ነው። ነገር ግን አንዳንዴ ድንችን አገኘን ብለን ከመጠን በላይ ስንመገብ ሊያመጣ የሚችለው ችግር ምን ምን ናቸው የሚለውን ስናይ አንደኛ ክብደት እንዲጨምር ያደርጋል። በተለይ የካርቦሃይድሬት ይዘቱ ከፍተኛ ስለሆነ ድንችን ስንመገብ extra የሆነ food ሲኖር ብዙ ጊዜ የኢንሱሊን ስራም ያዛባል። እንዲሁም ከተጠራቀመ በኋላም ወደ fat ነውና የሚቀየር፣ fat ደግሞ ክብደት እንዲጨምር እና ለአንዳንድ ችግሮች እንዲዳረግ ያደርጋል ማለት ነው። ስለዚህ obesity እንዲከሰት ያደርጋል። ይሄ ከፍተኛ የሆነ ካሎሪ obesity ደግሞ ከፍተኛ የሆነ ካሎሪ እና ካርቦሃይድሬት ደግሞ obesity ያመጣል፣ ክብደትን ያመጣል። ክብደት ሲመጣ ደግሞ ስር ለሰደዱ በሽታዎች መንስኤ ሊሆን ይችላል እና ክብደት እንድንጨምር ስለሚያደርግ መጥኖ መጠቀም አስፈላጊ ነው ማለት ነው። ሁለተኛ ለስኳር በሽታ ያጋልጠናል። በተለይ ድንችን እንግዲህ እንደሚታወቀው በከፍተኛ ደረጃ ስንጠቀም high የሆነ glycemic index ስላለው ምግብ ከተመገብን በኋላ ወይም ደግሞ ድንች ከተመገብን በኋላ ያለው የስኳር መጠን በከፍተኛ መጠን ይጨምራል። እና ይሄ ደግሞ ለብዙ ጊዜ የቆየ ከሆነ፣ በተለይ ብዙ ጊዜ አዘውትረን የምንጠቀመው፣ ከመጠን በላይ አዘውትረን የምንጠቀም ከሆነ ለስኳር በሽታ ሊያጋልጠን ይችላል፣ ሌሎችም በሽታ ሊያጋልጠን ይችላል ማለት ነው። ስለዚህ መጥኖ መጠቀም አስፈላጊ ነው። ሌላው ለደም ግፊትም ሊዳርገን ይችላል። በተለይ process የሆኑ food ኦችን ስንጠቀም እንደ ቺፕስ፣ ሌሎችንም በጣም በከፍተኛ ዘይት የተጠበሱ፣ በከፍተኛ ከፍተኛ ጨው ያላቸውና ከፍተኛ የሆነ ስኳር ያላቸውን ስንጠቀም፣ በተለይ ደግሞ መንገድ ላይ የሚሸጡ process የሆኑ ነገሮች፣ ሱቅ ላይ የሚሸጡ process በድንች መልክ ያሉ ነገሮች ስንጠቀም ለግፊት ሊዳርጉን ይችላሉ ማለት ነው። በተለይ የደም ስሮችን የተለያየ ነገር ሊያጋልጡ ስለሚችሉ ግፊት እንዲፈጠር ያደርጋል ማለት ነው። ግፊት ሲፈጠር ደግሞ በጊዜ ሂደት የስትሮክ፣ የልብ በሽታና አንዳንድ የኩላሊት ችግር፣ ሌሎችም አይናችን ላይ ችግር ሊያስከትል ይችላል እና ድንችን መጥኖ መጠቀም አስፈላጊ ነው ማለት ነው። አራተኛ ለጨጓራ እና ለሆድ ችግር ሊያጋልጠን ይችላል። ምክንያቱም ቅድም እንዳልነው ከፍተኛ የሆነ starch ም አለው፣ ከፍተኛ የሆነ ፋይበርም አለው። ፋይበር ደግሞ እንግዲህ በከፍተኛ ደረጃ ማድረግ የምግብ አጠቃላይ ከ GI gastrointestinal system ጋር ተያይዞ ያለውን ችግር እንዲፈጠር ስለሚያደርግ ይሄም መጥኖ መጠቀም አሪፍ ነው ማለት ነው። ስድስተኛ ለልብ ህመም ሊያጋልጠን ይችላል። ምክንያቱም ከመጠን በላይ ካርቦሃይድሬት ያላቸው ምግቦች መመገብ ሰውነታችን ካርቦሃይድሬት እንግዲህ በጊዜ ሂደት ወደ fat እንዲቀየር ያደርጋል። ይሄ ደግሞ fat ደግሞ ምን ያህል ለደም ስሮች ጎጂ እንደሆነ ይታወቃል። በተለይ ጠቃሚ ያልሆነ fat፣ ከካርቦሃይድሬት የምናገኛቸው fat ኦች ደግሞ ለሴሎቻችን እጅግ በጣም ጎጂ ናቸው እና በተለይ የደም ስሮቻችን plaque እንዲፈጠር በማድረግ እና ለአንዳንድ ችግር ሊጋለጡ ስለሚችሉ ለልብ ህመም ሊያጋልጠን ይችላል ማለት ነው። ስለዚህ ይሄንም መቀንሶ መጠቀም አስፈላጊ ነው ማለት ነው። ሌላው ደግሞ ስድስተኛው ቅድም እንዳልነው acrylamide የሚባል ንጥረ ነገር ይዟል። ይሄ ደግሞ በከፍተኛ ደረጃ በሙቀት ማብሰል ስናበስለው ሊከሰት የሚችል ነገር ነው። ይሄ acrylamide የሚባለው ንጥረ ነገር እንግዲህ የካንሰር ሴሎች እንዲያድጉና ለአንዳንድ ችግሮች እንድንጋለጥ ስለሚያደርግ ጥንቃቄና በመጠኑ መጥኖ መጠቀም ድንችን በጣም አስፈላጊ ነው ማለት ነው። ብዙ ጊዜ ድንችን በትክክለኛው way እና በትክክለኛው ሂደቱ አብስለን ከተጠቀምነው ለጤናችን እጅግ ጠቃሚ የሆኑ በረከቶች የምናገኝበት የምግብ አይነት ነው ማለት ነው። ነገር ግን ከመጠን በላይ መጠቀም እና ትክክለኛ ሂደቱን ጠብቆ አለማብሰል፣ በተለይ process የሆኑ ምግቦችን አዘውትረን የምንጠቀም ድንቾችን እና በትክክለኛ ሂደቱ አለማብሰል ለተለያየ ነገር ለግፊት፣ ለስኳር በሽታ፣ ለልብ ህመም፣ ለስትሮክ እና ለተለያየ ነገር ሊያጋልጠን ስለሚችል ጥንቃቄ ማድረግ አለብን ማለት ነው። ምክንያቱም ብዙ ጊዜ prevention ራሳችን ጥንቃቄ አመጋገብ መመገብ ወይም ደግሞ prevention mechanism ከ treatment ይበልጣል እና እነዚህ አይነት ነገሮችን በማድረግ ድንችን በመመገብ ጤናችን መጠበቅ እንችላለን ማለት ነው። ለዛሬው ያለን ትምህርት እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና subscribe ያደረጋችሁ እንደተለመደው ትብብራችሁን እንድታሳዩኝ ስል በታላቅ ትህትናና አክብሮት እጠይቃለሁ። አመሰግናለሁ። Bye bye።